ከኮንዶሚኒየምና ከቀበሌ ቤቶች ጋር በተያያዘ አዲስ የማጣራትና የቁጥጥር ስራ ተጀምሯል። በዚህም መሰረት እንግዲህ የነዋሪዎች የቤት መረጃ ሙሉ በሙሉ በሲስተም እንዲመዘገብ ተጠይቋል። በሌላ መረጃችን ደግሞ መንግስት ነጋዴዎች ላይ ከፍተኛ ግብር እየጣለ እንደሚገኝ ሰምተናል። አንዳንዶችም ግብሩ ከ2 እጥፍ በላይ እንደተጨመረባቸው ተናግረዋል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከኮንዶሚኒየምና ከቀበሌ ቤቶች ጋር በተያያዘ አዲስ የማጣራትና የቁጥጥር ስራ ሲጀመር የነዋሪዎች የቤት መረጃ ሙሉ በሙሉ በሲስተም እንዲመዘገብ ተጠይቋል። የአዲስ አበባ ከተማ ምክር ቤት የመሬትና ግንባታ ጉዳዮች ቋሚ ኮሚቴ የቤቶች ልማትና አስተዳደር ቢሮ የዝግጅት ምዕራፍ አፈጻጸምን ገምግሞ በዚህም መሰረት የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ሰዎችን ከማስለቀቅ አንጻር የተጀመሩ ስራዎች በሁሉም አቅጣጫ ተጠናክረው እንዲቀጥሉ ተጠይቋል። መሰረተ ልማት ያልተሟላላቸው የጋራ መኖሪያ ቤቶች በተለይም ሊፍት የሌላቸው ቤቶችና ሌሎችም ቀሪ ስራዎች በፍጥነት እንዲጠናቀቁም በግምገማው ወቅት ተጠይቋል። ከዚህ በፊት የቀበሌ ቤት እያላቸው ኮንዶሚኒየም የሚሰጣቸው ሰዎች እንደነበሩ ስለተደረሰበት የቀበሌ ቤት ኖሯቸው ኮንዶሚኒየም ለሚሰጣቸው ነዋሪዎች የሚኖሩበትን የቀበሌ ቤት እንዲለቁ የሚያስገድድ አሰራር ተግባራዊ ሲደረግ ቆይቷል። በዚህ አሰራር መሰረትም ኮንዶሚኒየም ያላቸው ሰዎች የቀበሌ ቤታቸውን እንዲያስረክቡ በተደጋጋሚ ጥያቄ ሲቀርብ ቆይተዋል። የቀበሌ ቤቱን መልሰው በኮንዶሚኒየም መኖር የጀመሩ ሰዎች ቢኖርም አሁንም ግን ቀሪ ነዋሪዎች ኮንዶሚኒየም እያላቸው የቀበሌ ቤት ውስጥ በመኖራቸው ክትትል እንዲደረግ ነው በግምገማው የተጠየቀው። ከእቅድ ዝግጅት ጀምሮ ቀልጣፋና ተጠያቂነት ያለው የሕዝብ አገልግሎት አሰጣጥን በተመለከተ ሌብነትና ብልሹ አሰራርን ከመቀነስ አንጻር የተሰሩ ስራዎችን በዝርዝር በግምገማው ተለይተው ቀርበዋል። ከሌሎች ተቋማት ጋር የተቀናጀ አሰራር ስለመኖሩ፣ ስራዎች በቴክኖሎጂ ስለመደገፋቸው፣ በኦዲት ግኝቶች ላይ እርምጃ መወሰዱና በተጨባጭ ለውጥ መረጋገጡን የተመለከተው ቋሚ ኮሚቴው ከዚህ በፊት የተሰጡ ግብረ መልሶች የተስተካከሉ ስለመሆኑና ሌሎችም በመጀመሪያው ሩብ ዓመት የተሰሩ ስራዎች በጥልቀት ምርመራ ተካሂዶባቸዋል። ተቋሙ እያስመዘገበው ያለው ለውጥ አበረታች መሆኑ ተገልጾ የቤት መረጃን ሙሉ በሙሉ በሲስተም ያላስገቡ ክፍለ ከተሞች መረጃውን በአስቸኳይ እንዲያስገቡ በማድረግ ላይ በደንብ እንዲሰራም ተጠይቋል። የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ነዋሪዎችን ከማስለቀቅ አንጻር ደግሞ የተጀመሩ ስራዎች በይበልጥ ተጠናክረው እንዲቀጥሉም አጽንኦት ተሰጥቶበታል። በሌላ በኩል ደግሞ መንግስት ነጋዴዎች ላይ ከፍተኛ ግብር እየጣለ ሲሆን አንዳንዶቹም ግብሩ ከ2 እጥፍ በላይ እንደተጨመረባቸው ተናግረዋል። በዚህም መሰረት መንግስት ዘንድሮ ከፍተኛ መጠን ያለው ገንዘብ በታክስ መልክ ከህዝብና ከንግዱ ማህበረሰብ ለመሰብሰብ ነው እቅዱ። በዘንድሮ ዓመት የፌዴራልና የክልል ገቢ መስሪያ ቤቶች በሁሉም የንግድ ዘርፍ ላይ ምንም አይነት መዝገብ ቢቀርብ የቀረበውን መዝገብ ውድቅ በማድረግ በራሳቸው ስሌት አንዳንዴም ደግሞ እጥፍና ከዚያ በላይ የሆነ ታክስ እያስከፈሉ ሲሆን ይህ አሰራር የታክስ ከፋዩን ማህበረሰብ ምሬት ውስጥ መክተቱ ነው የተነገረው። እያቀረብነው ያለነው መዝገብ ጥቅሙ ምንም እየሆነ ነው የሚሉት ታክስ ከፋይ ነጋዴዎች ግብር መክፈላችን ተገቢ ቢሆንም እየተጣለብን ያለው የተጋነነ ግብር ግን ከስራ ውጭ የሚያደርግ ነው ሲሉ ገልጸው ከላይ ትዕዛዝ መጥቷል እያሉ ኪሳራና ባዶ መቀበል አቁመዋል በማለት ሁኔታው ከበፊቱ መባባሱን አክለዋል። ገቢዎች የቀረበላቸውን መዝገብ ሳይመለከቱ ደስ ያላቸውን ጨምረው ክፈሉ ይላሉ። ይሄ ደግሞ ነጋዴውን እያስጨነቀ ነው ያለው። ካለው የስራ መቀዛቀዝ፣ ፈረሳ፣ የኮሪደር ልማት ግንባታ እንዲሁም ደግሞ በአንዳንድ ቦታዎች ላይ ካሉ ግጭቶች ጋር ተዳምሮ ከሌለን አቅም በላይ የሚጣለው ግብር ሙሉ በሙሉ ከስራ ውጭ የሚያደርግ ነው ብለው ነጋዴዎቹ አቤቱታቸውን አሰምተዋል። ለምሳሌ እኔ በ2015 ከነበረኝ ገቢ ላይ በ2016 ያገኘሁት በግማሽ ቅናሽ አሳይቷል ያለ አንድ ነጋዴ መንግስት ይህንን እያደረገ ያለው በአንዳንድ ቦታዎች ላይ ባለው ጦርነት ምክንያት ገበያው በተቀዛቀዘበት ጊዜ ቢሆንም ግን አምና ከከፈልኩት ግብር በላይ ዘንድሮ በእጥፍ ግብር ተወስኖብኛል ብለዋል። ይህ አሰራርም መሬት ላይ ካለው አካሄድ ጋር ያልተጣጣመ ሕግና መመሪያ የሚያስከትለው መቃወስ ከባድ ነው ሲል በመግለጽ የገቢዎች ሚኒስቴር ከሰሞኑ ባካሄደው ግምገማ ወደፊት ኪሳራና ዜሮ ብለው የሚያሳውቁትን ነጋዴዎች ሀሳብ ሙሉ በሙሉ ላለመቀበል በእቅድ ላይ መሆኑን ተመልክቻለሁ። ይህ ነገር ልዩ ትኩረት የሚሻው ይመስለኛል ብለዋል። ሌላኛው ግብር ከፋይ በበኩሉ መውጫ መግቢያ ማጣታቸውን ጠቅሶ ዘግተህ ስትጠፋ ሱቅ ይታሸጋል፣ ከፍተህ ስትቀመጥ ደግሞ የገዛህበትን ደረሰኝ ይሉሃል፣ በቦታው ከሌለህ ደግሞ እቃውን ይወስዳሉ በማለት ምሬቱን ገልጸዋል። በሌላ በኩል ደግሞ የወርቅ ማውጫ አክሲዮን ለሕዝብ ሊሸጥ መሆኑ ተነግሯል። በኦሮሚያ ክልል በምዕራብ ወለጋ ዞን በከፊ ሚኒራልስ PLC የሚካሄደው የቱሉ ካፒ ወርቅ ልማት ፕሮጀክት ብቁ ለተባሉ ኢትዮጵያውያን ኢንቨስተሮች ከቀረበው የተወሰነ ድርሻ በተጨማሪ በቅርቡ በሚከፈተው የሰነደ መዋለ ንዋዮች ገበያ ላይ ሌሎች ዜጎችም ተሳታፊ የሚሆኑበት መንገድ እየታሰበ ይገኛል። የቱሉ ካፒ የወርቅ ፕሮጀክትን እውን ለማድረግ የሚያስፈልገውን 500 ሚሊዮን ዶላር ለማሟላት ጥረት ሲያደርግ የቆየው ኩባንያው ዓለም አቀፍ ባንኮችን ጨምሮ ከኮንትራክተሮች እና ከኢንቨስተሮች 470 ሚሊዮን ዶላር ጸድቆለታል። የተቀረውን 30 ሚሊዮን ዶላር ያህል የፕሮጀክት ባለቤትነት ድርሻን ብቁ የሆኑ ኢትዮጵያውያን ባለሀብቶች እንዲገዙ ግብዣ ከማቅረብ ባለፈ ኩባንያው የኢትዮጵያውያን የባለቤትነት ድርሻ እንዲኖር ቁርጠኝነት መኖሩን፣ በዚህም መሰረት ከአጠቃላይ የኩባንያው 500 ሚሊዮን ዶላር ኢንቨስትመንት ውስጥ 6% ወይም 30 ሚሊዮን ዶላር የሚሆነውን ለኢትዮጵያውያን ባለሀብቶች አቅርበዋል። 6% የሚሆነውን ድርሻ ለኢትዮጵያውያን ባለሀብቶች በማቅረብ ሀገሪቱ ካስቀመጠችው የኢኮኖሚ አካታችነት ራዕይ እንዲሁም ደግሞ ከኢትዮጵያውያን ባለሀብቶች ጋር ያለውን ቁርኝት ለማጠናከር እየጣረ መሆኑን አስታውቋል። ለዚህም የሚያግዘውን መደበኛ የፍላጎት ማሳወቂያ በመቀበል ቀሪውን ሂደት በሀገሪቱ ሕግና አፈጻጸም አሰራር ለማከናወን ጥረት እየተደረገ ሲሆን፣ ኩባንያው ከመነሻው የኢንቨስትመንት መዋቅሩ ኢትዮጵያውያን ባለሀብቶችን በማሳተፍ የሚገኘውን ትርፍ በወርቅ ወይም በውጭ ምንዛሪ ለመስጠት የወጣ መሆኑን የኩባንያው መግለጫ ያስረዳል። ይህንንም ታሳቢ በማድረግ ለባለሀብቶች ክፍት ካደረገው የድርሻ መጠን ባሻገር ሌሎች ኢትዮጵያውያን ይሳተፉበታል ተብሎ በሚጠበቀው የኢትዮጵያ ሰነደ መዋለ ንዋይ ገበያ እድል በመጠቀም ምሳሌ ለመሆን በማሰብ እየተንቀሳቀሰ መሆኑን ጠቅሶ በቱሉ ካፒ ፕሮጀክት የመጀመሪያ ምዕራፍ የዝግጅት ስራዎችን እያከናወነ ሲሆን፣ ይህም የአካባቢውን ማህበረሰብ ከማስተባበርና ከማቋቋም ጀምሮ አስፈላጊ የሆኑ የመሰረተ ልማት ስራዎችን የሚያጠቃልል መሆኑን አስታውቋል። ኩባንያው በፈረንጆቹ 2027 በሙሉ አቅሙ ወደ ስራ እንደሚገባ በያዘው እቅድ መሰረትም ከፍተኛ የግንባታ ስራ በመከናወን ላይ ይገኛል። ካፒ ሚኒራልስ የቱሉ ካፒ የወርቅ ክምችትን ለማልማት ፈቃድ የወሰደው በፈረንጆቹ 2015 ሲሆን፣ በተለያዩ ምክንያቶች የወርቅ ልማቱን መጀመር ባለመቻሉ የማዕድን ሚኒስቴር በተደጋጋሚ ጊዜ ማስጠንቀቂያዎችን ሲሰጠው መቆየቱም ታውቋል። በሌላ በኩል ደግሞ የመኪና ዋጋ ማስተካከያ መደረጉን ሰምተናል። በዚህም መሰረት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከግብር ጋር በተያያዘ በአዲስ አበባ ባሉ ተሽከርካሪ አስመጪዎች ላይ ያወጣው አዲስ መመሪያ ስህተት እንዳለበት ገልጾ አነስተኛ ማስተካከያ ማድረጉን ዋዜማ ሰምታ ዘግባለች። በአዲሱ መመሪያ መሰረትም የተጨማሪ እሴት ታክስ መካተቱ ስህተት መሆኑን ቢሮ ማመኑ የታወቀ ሲሆን፣ ጉዳዩን የሚያውቁ ምንጮች ግን ቢሮ ጉዳዩ በመገናኛ ብዙሃን መነጋገሪያ መሆኑን ተከትሎ አደረግኩት ያለው ቅናሽ እዚህ ግባ የማይባል መሆኑን ተናግረው በሕጉ መሰረት ተጨማሪ እሴት ታክስ የሚጣለው በነዳጅ በሚሰሩ ተሽከርካሪዎችና ነዳጅና ኤሌክትሪክን በሚጠቀሙ ተሽከርካሪዎች ላይ ብቻ ነው ብለዋል። ሁሉም የመንገድ ትራንስፖርት ቢሮዎች አዲሱን የስም ማዛወሪያ የክፍያ ቀመር ተግባራዊ እንዲያደርጉም የከተማዋ ትራንስፖርት ቢሮ መመሪያ አስተላልፈዋል። ከዚሁ ጋር በተያያዘ ደግሞ የትራንስፖርት ዘርፍ ችግሮችን ይቀርፋል የተባለው መተግበሪያ ወደ ስራ ሊገባ መሆኑ ታውቋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በከተማዋ የተሽከርካሪዎችን ሰሌዳ መፍታትና የአሽከርካሪዎችን መንጃ ፈቃድ ደግሞ መቀማት የሚያስቀር አሰራር ሊተገብር መሆኑን አስታውቋል። በዚህም መሰረት ተቋሙ ከጥር 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ ይደረጋል ያለው አዲስ አሰራር የትራፊክ ቁጥጥርን የሚያዘምንና ዜጎች የትራፊክ ቅጣትን ለመክፈል የሚያጠፉትን ጊዜና የሰው ኃይል ብክነት የሚያስቀር ነው ተብሏል። ለዚሁ አገልግሎት የበለጸገው መተግበሪያ በየዓመቱ በአዲስ አበባ ከተማ እስከ 400 ሰዎች ሕይወት እያጠፋ ያለውን የትራፊክ አደጋ ለመቀነስና የሚስተዋለውንም ከፍተኛ የትራፊክ መጨናነቅ ለመቅረፍ ትልቅ አስተዋጽኦ ያደርጋል ተብሏል። በተጨማሪም የተሽከርካሪ ማቆሚያ አገልግሎቶችን የሚሰጠው መተግበሪያው በተሽከርካሪዎች አቅራቢያ የሚገኙ የተሽከርካሪ ማቆሚያ ስፍራዎችን የሚጠቁምና የክፍያ ስርዓቱን በዲጂታል ዘዴዎች ማከናወን የሚያስችል ስለመሆኑም ተነግሮለታል። በመተግበሪያው ወይም ሶፍትዌሩ በሀገሪቱ ብሎም በከተማዋ በማንዋል ወይም በወረቀት በሚተገበር የመንገድ ትራፊክ ቁጥጥር ስራ ላይ የሚያጋጥሙ የተለያዩ ክፍተቶችን እንደሚያስቀርም ነው የተነገረው። ይህ መተግበሪያ ስራውን ከአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን፣ ከኢትዮ ቴሌኮምና ከባንኮች ጋር በማስተሳሰር እንደሚሰራ ያስረዱት የባለስልጣኑ ዋና ዳይሬክተር አቶ ክበበው ሚደክሳ ሲስተሙ ቀደም ሲል የነበረውን አሰራር በማዘመን በቁጥጥር ሂደት የሚያጋጥሙ ብልሹ አሰራሮችን ሙሉ ለሙሉ የሚያስቀር ነው ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።